ዘጸአት 26 26 ከ1 እስከ 37 ነው። ሁሉንም አላነበውም። እኔም ማነበው ከ31 እስከ 33 ያለው፣ ዘጸአት 26 ከ31 እስከ 33 በጌታ ስም አነበዋለሁ። እንደዚህ ይላል። መጋረጃውንም ከሰማያዊና ከሐምራዊ ከቀይም ግምጃ ከተፈተለም ከጥሩ በፍታ አድርገህ ብልህ ሰራተኛ እንደሚሰራው ኪሩብ በእርሱም ላይ ይሁን። በወርቅ በተለበጠ ከግራር እንጨትም በተሰሩ በአራቱ ምሰሶች ላይ ስቀለው። ኩላብሶችም ከወርቅም አራቱንም እግሮች ከብር የተሰሩ ይሁኑ። መጋረጃውንም ከመያዦቹ በታች ታንጠላጥለዋለህ። በመጋረጃዎቹም ውስጥ የምስክር ታቦቱን ታገባለህ። መጋረጃውም በቅድስቱና በቅድስተ ቅዱሳኑ መካከል መለያ ይሁናችሁ ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ ና አንልህም፣ በመካከላችን አለ። ተናገረን ግን እንላለን። አሁንም በአንድም በሌላም መንገድ ተናግረህናል፣ እየተናገርከን ነው። ግን አሁንም አያልቅብህምና ጌታ ሆይ አስታጥቀን። አንድ ቀን ጌታ ሆይ የምንሰማው ቃል ይጠቅመናልና እባክህ ጌታ ሆይ በነፍሳችን ውስጥ እንደ መልህቅ እንዲተከል ጸለይኩ። እዚህም ያሉ ወንድሞቼ እኔንም እያንዳንዳችንን በመንፈስ አስተምረን ተናገረን። እነሆ ጌታ ሆይ ጳውሎስ ሲሰብክ ሲያስተምር የሊዲያ ልብ እንደከፈትክ ጌታ ኢየሱስ ሆይ ልባችንን ክፈትልን። መንፈስ ቅዱስ ሆይ እንዲሁ ደግሞ ማስተዋልን ስጠን፣ የማይወሰድብንን ቃል ስጠን። በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። የስብከቴ ርዕስ The Message of the Veil የሚል ነው። የመጋረጃው መልእክት። እንደዚህ አይነት ስብከት ሰምታችሁ ታውቃላችሁ? የመጋረጃው መልእክት የሚል፣ The Message of the Veil የሚል ነው። የመጋረጃው መልእክት። ይሄ ምዕራፍ 26ን ለአራት ከፍየዋለሁ። Blueprint ኡን በመጀመሪያ ሰጣችኋለሁ። የመጀመሪያው የማደሪያው ድንኳኖች የሚል ነው። ከዘጸአት ምዕራፍ 26 ከ1 እስከ 14 የማደሪያው ድንኳኖች። ሁለተኛው የማደሪያው መዋቅሮች፣ የማደሪያው መዋቅሮች የሚል ነው። ከ15 እስከ 30፣ ከ15 እስከ 30። ሶስተኛው የማደሪያው መጋረጃ የሚል ነው። የማደሪያው መጋረጃ ከ31 እስከ 33። አራተኛውና የመጨረሻው የማደሪያው ድንኳን መለያ ወይም screen ልትሉት ትችላላችሁ። የማደሪያው ድንኳን መለያ ወይም screen። ከነዚህ ከአራት ውስጥ አንዱን ነው የማካፍላችሁ፣ ሁሉንም አላካፍልም። ምክንያቱም ዋናው point ኡ የመጋረጃው መልእክት የሚል ስለሆነ እዛ ጋ ነው። ግን እነዚህ አራቶቹንም በስራቸው ምን እንደያዙ point ኦቹን አስጨብጣችኋለሁ። በመጀመሪያው ቁጥር 1 ላይ ያው የማደሪያው ድንኳኖች በሚለው ከ1 እስከ 14 ያለው በአራት ይከፈላል። በአራት ይከፈላል። የመጀመሪያው ይሄ tent cloth የተባለው ከበፍታ፣ ከጥሩ በፍታ የሚሰራ ከ1 እስከ 6 ያለው ይሄ linen የተባለው በፍታሃ፣ በፍታሃ ማለት ከተልባ እግር የሚሰራ ለስላሳ ልብስ ማለት ነው። ከተልባ እግር ነው የሚሰራው፣ ለስላሳ ልብስ ነው። ጥሩ ለስላሳ ልብስ ነው። ከተልባ እግር ነው በድሮ ጊዜ የሚሰሩትና በፍታ ይባላል። እና እሱ የመጀመሪያው እንግዲህ ከ1 እስከ 6 የምናየው tent cloth የሚባለውን ነው። 26 ከ1 እስከ 14 ባለው ውስጥ። ሁለተኛ የምናየው ደግሞ ከማደሪያው በላይ ለድንኳኖቹ የሚሆኑ መጋረጃዎች ከፍየል የሚሰራ ነው። By the way የማደሪያው ድንኳን፣ የመገናኛው ድንኳን ማለት ነው። አራት ደራራቢ ልብሶች ነው ያሉት ማለት ጣራ። የመጀመሪያው በፍትሃ ነው። በፍትሃ የሚሰራው አልኳችሁ ከተልባ እግር ነው። ይሄ አሁን ጣራ የምታዩት ሳንቃ ነው አይደለም? እዛ ግን ስታዩ መጀመሪያው በፍትሃ ነው የምታዩት እንደዚህ። ከበፍትሃው ላይ ደግሞ ከፍየል ፀጉር የሚሰራ ሌላ ልብስ አለው፣ ይደረብበታል። እዛ ደግሞ ቀጥሎ ያለው ከቀይ አውራ በግ ቁርበት የሚሰራ፣ ram የተባለው ከበግ የሚሰራ ደግሞ ቁርበት በዛ ላይ ይጨመርበታል። የተደራረበ ነው ልብሱ። የመጨረሻው ግን አስቆጣ፣ አስቆጣ ሲባል ሰምታችሁ? አስቆጣ የሚባለው ይሄ ምን አይነት ነው ብዬ ጉግል ሳደርገው ይሄ Skin የሚባል ባህር ውስጥ ያለ እግር የሌለው ፂሙ ረጃጅም ይሄ ወፍራሙ ወፍራም እንስሳ ታውቃላችሁ። ባህሩ ጋር ብዙ ጊዜ ፒንጉዊን ነው ያሉበት ጋር የሚኖር የእሱ ቁርበት ማለት። እንግዲህ መገናኛው ድንኳን የሚሰራው በእነዚህ ሁሉ ነው። የመጀመሪያው በበፍታሃ ነው። ቀጥሎ በፍየል ጸጉር ነው። ቀጥሎ መደረቢያው የበግ ቆዳ ነው። ከዛ ቀጥሎ ደግሞ የዚህ እንስሳ ቆዳ። መገናኛው ድንኳን እንደዛ ነው ጣራው። ስለዚህ ከ1 እስከ 14 ያለው እነዚህን ነው የሚያሳየን። ስለዚህ ከ1 እስከ 6 በፍታህን ያሳየናል። ከ7 እስከ 13 የፍየል ጸጉሩን ያሳየናል። ከቁጥር 14 ላይ የበግ ቁርበቱን ያሳየናል። አስቆስጣ፣ አዎ አስቆስጣ ይለዋል። እሱን ደግሞ ቁጥር 14 ላይ ያሳየናል። እዚህ ላይ ብዙ ትኩረት አልሰጥም። የማደሪያው መወርወሪያዎች ቁጥር 2 ላይ ደግሞ ሶስት point እናገኛለን። እዚህ ጋር ደግሞ ምንድን ነው የምታዩት? አንደኛ የምናገኘው ይሄ ለማደሪያው የሚቆሙ ሳንቃዎች ከግራር እንጨት የሚሰሩ፣ ይሄ acacia tree የተባለው ከግራር እንጨት የሚሰራ ሳንቃዎች ነው። እሱ ምዕራፍ 26 ከ15 እስከ 18 ያለውና ቁጥር 29ን ያጠቃልላል። ቀጥሎ ሶኬት አለ። ሶኬት የሚሰካበት ሳንቃዎቹ የሚቆሙበት ሶኬቶች አሉ። እሱ ደግሞ ከ19 እስከ 21 ነው። ከ20ውም ሳንቃዎች በታች 40 የብር እግር አድርግ፣ የብር እግሮች እየመጣ ሳንቃው የሚሰካበት ማለት ነው። ሌላው ከ26 እስከ 29 ያለው ነው። ከግራር እንጨት ማደሪያውን በአንድ ወገን ላሉ ሳንቃዎች አምስት መወርወሪያዎችን ስራ ይላል። ታቦቱ ጋር አራት ነው የሚቆመው። ነገር ግን ይሄ screen ኑ የመጨረሻው መውጫው ጋር ያለው ጋር ሌላ አምስት የሚቆም ነው። እሱም ከ26 እስከ 29 ነው። እዚህም ጋር ብዙ ጊዜ አልፈጅበትም። ዛሬ ትኩረት የምሰጠው ምዕራፍ 26 ከ31 እስከ 33 ያለው ላይ ነው። ግን ከዛ በፊት እሱ ጋር ከመሄዴ በፊት ግን አራተኛውን point ልንገራችሁ። አራተኛው point የማደሪያው ድንኳን screen ይባላል። እሱ ከ36 እስከ 37 ነው። የቱ ጋር ነው ማደሪያው ድንኳን ሁሉ ተሰርቶ መሰዊያው ከውጭ ያለ ሌዋውያኖች ልክ ማደሪያው ድንኳን ጋር ሲገባ ያለው አሮንና ልጆቹ የሚገቡበት እሱ screen ይባላል። መጋረጃ ነው እና አንድ አይነት ነው color ኡ ከውስጥ ካለው ከመቅደስ ውስጥ holy ና the most holy place አለ። እዛም ጋር አንድ መጋረጃ አለ፣ እዚህ ጋር መግቢያው አለ። እሱ የእሱ screen color ኡ አንድ አይነት ነው እና እሱ ቁጥር ምዕራፍ 26 ቁጥር 36 ላይ እንዲህ ይላል፣ ለድንኳኑ ደጃፍ ከሰማያዊ፣ ከሐምራዊ፣ ከቀይ ግምጃ፣ ከፈትል፣ ከጥሩ በፍታ በጥልፍ አሰራር የተሰራ መጋረጃ አድርግ። እሱ መጋረጃ screen ይባላል። ሌላው የእሱ መቆሚያ pillar ኦቹ ደግሞ እዛው 37 ላይ አለ። ለመጋረጃውም አምስት ምሰሶዎች ከግራር እንጨት አድርግ፣ በወርቅ ለብጣቸው ይላል። ሌላው ይሄ እንግዲህ መቆሚያው ነው። ሌላው ምሰሶዎቹ እሱ ጋር አምስት ነው ብያቸዋለሁ። ሌላው ግን 26 37 ላይ የምናየው ይሄ ኩላብሶች ይለዋል። ከወርቅ የተሰሩ አምስት እግር አድርግላቸው ይላል። ሶኬት ነው የሚለው በእንግሊዘኛ ሶኬት የሚሰካ። እንግዲህ መገናኛው ድንኳን ልክ እንደዚህ የሚቆሙ እንትኖች አሉ እና ለሚቆሙት ሁሉ መሰኪያ አላቸው እና እነዛ ላይ ጊዜ አልፈጅም። እናንተ በግላችሁ አጥኑ። ዋናው እኔ የመጋረጃው መልእክት የሚል ነው። ለምን ተጋረደ፣ ለምን ተቀደደ የሚለው ጋር ነው። እግዚአብሔር በብሉይ ኪዳን የጋረደው ለምን በአዲስ ኪዳን ቀደደው የሚለው ጋር ነው እንድንመጣ የምፈልገው። ይሄ ኩላብሶቹ መወርወሪያዎቹ ምናምን ቤት ገብታችሁ አጥኑ፣ አንብቡ። እሺ ወደ ዋናው point እመጣለሁ። እንግዲህ the message of the veil በሚለው ነው እና ዘጸአት 26 ከ31 እስከ 33 ምን ይላል? ቁጥር 31 ላይ መጋረጃውን ከሰማያዊ፣ ከሐምራዊ፣ ከቀይ ግምጃ ከተፈተለም ከጥሩ በፍታ አድርገህ ብልህ ሰራተኛ እንደሚሰራ ኪሩቤል በእርሱ ላይ ይኑር ይላል። በወርቅም በተለበጡ ከግራር እንጨትም የተሰሩ በአራት ምሰሶች ላይ ስቀለው እያለ ይናገራል። ከታች ደግሞ ከ31 እስከ 32 pillar ኦችን ይናገራል።
አሁን ወደ ዋናው point እመጣለሁ። ርዕሴ the message of the veil የሚል ነው፣ የመጋረጃው መልእክት። ይሄ መጋረጃ የት ነው የሚገኘው? እዛ ቁጥር 33 ላይ መጋረጃው በቅድስቱና በቅድስተ ቅዱሳኑ መካከል ይሁን ይላል። ይሄ መጋረጃ አሁን የምናወራው እንዳልኳችሁ ጣራው ራሱ መጋረጃ ነው። አራት አይነት መጋረጃ፣ በዙሪያው አጥሩን ሁሉ የሚዞርበት መጋረጃ አለ። እኔ አሁን ስለነዛ መጋረጃ አይደለም፣ ኢየሱስ የቀደደው መጋረጃ ላይ focus እንድናደርግ እፈልጋለሁ። ምንድን ነው message ኡ? የመጋረጃው message ኡ ምንድን ነው? መልእክቱ ምንድን ነው? ዋናው እሱ ነው። ምክንያቱም በዚህ ውስጥ message እንዳለ የዕብራውያን ጸሐፊ ምዕራፍ 10 ከ19 እስከ 20 ይናገራል። የዕብራውያን ጸሐፊ እንዲህ ይላል፣ እንግዲህ ወንድሞች ሆይ በመጋረጃው ማለትም በስጋው ይላል። በመጋረጃው ማለትም በስጋው፣ through the veil ይልና that is to say his flesh ይላል። የኢየሱስ ክርስቶስን ስጋ መጋረጃ ነው ይላል የዕብራውያን ጸሐፊ ሲተረጉምልን። ስለዚህ በመረጠልን በአዲስ ሕይወት መንገድ ወደ ቅድስት በኢየሱስ ደም እንድንገባ ድፍረት አለን ይላል። ስለዚህ በአጭር ቃል የኢየሱስ ክርስቶስ ስጋ መጋረጃ ነው ይላል። ኢየሱስ ሁለት nature አለው። አንደኛው divinity አለው፣ መለኮት ነው። ግን ያ መለኮት መጋረጃ ሸፍኖታል። መጋረጃው ስጋው ነው። ይገባችኋል እምለው? ቆላስያስ 2:9 ላይ እንዲህ ይላል፣ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። ይሄ ተገልጦ የሚለውን ሙሉ የሆነ የእግዚአብሔር መለኮት በአካል ውስጥ አለ። ግን ስጋው መለኮትን ምን አድርጎታል? ሸፍኖታል። ኢየሱስ ክርስቶስ ከአብ ዘንድ ሲመጣ መተካከልን ከአብ እኩል እንደ መቀማት አልቆጠረም ይላል ፊልጵስዩስ 2 ላይ። ያ ማለት ኢየሱስ መለኮትነቱን ሰማይ ትቶ ምድር ላይ ሲመጣ ደግሞ ሰው ብቻ ሆኖ መጣ አይደለም። ክብሩን ነው ጥሎ የመጣው እንጂ እዚህም God ነው፣ እዛም God ነው። ኢየሱስ ክርስቶስ is omnipresent, is omnipotent፣ ሁሉን ቻይ ነው፣ በሁሉ ቦታ ይገኛል። እንዴት አምላክ እዛ ጥሎ የቱ ጋር ጥሎት ይመጣል? He's omnipresent። አምላክ ራሱን የት ጥሎ ይመጣል? ፕላኔቶቹም ሁሉ ሳይኖሩ የነበረ ነው። ስለዚህ ኢየሱስ ክርስቶስ ግን ሲመጣ God Son ነው፣ ወልድ God Holy Ghost የሚባለው መንፈስ ቅዱስ ነው። God the Father። God Son ግን የሚገባውን ክብር አላገኘም። ለምን? መጋረጃው ጋርዶት ነበር። ቆላስያስ 1:19 ላይ የመለኮት ሙላት ሁሉ በእርሱ ይኖር ዘንድ የአብ በጎ ፈቃድ ነበር ይላል። ስለዚህ ኢየሱስ ክርስቶስ 100% አምላክ ነው። እንደገና ደግሞ ፍጹም ሰው ነው። ግን ስጋው መጋረጃ ነበር ይላል። ሐዋርያው ጴጥሮስ አንድ ጊዜ ብልጭ ብሎለት ነበረ። ሁለተኛ ጴጥሮስ 1 ከ16 እስከ 18 እንደዚህ ይላል፣ የእሱን ግርማ አይተን እንጂ በብልሃት የተፈጠረ ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይል መምጣት አስታወቅናችሁ ካለ በኋላ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለውን ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብሏል ይላል። አያችሁ፣ ሰው አያክብረው እንጂ እግዚአብሔር ወልድን ሲያከብረው ክብርና ምስጋናውን ግን ዝም ብሎ የምወደው ልጄ ነው ብሎ አይደለም፣ ለነሱ ገልጦላቸው ማን እንደሆነ ፊቱ እንደሚያበራ ፀሐይ ነው ይላል አይደል? ራእይም ላይ የታየው እዚህም ላይ የታየው ፀሐይ እንደ ፀሐይ ያበራው ኢየሱስ ክርስቶስ ነው። ግን ስጋ መጋረጃ ሆኖ ጋርዶታል። ለምን? እሱም በኋላ እናየዋለን። አሁን እነዚህ የተናገርኳቸውን point ኦች፣ ይሄ ማለት ከ31 እስከ 33 ያለውን በሶስት ከፍለን እናየዋለን። አንደኛው the pattern of the veil፣ የመጋረጃው ንድፍን እናያለን ከነ ትርጉሙ። ሁለተኛው the purpose of the veil፣ የመጋረጃውን ዓላማ እናያለን። ሌላው the veil torn by Christ፣ በክርስቶስ ኢየሱስ የተቀደደውን መጋረጃ እናያና እንጨርሳለን። አንደኛው አልኳችሁ the pattern of the veil፣ የመጋረጃው አሰራር ንድፉን።
ሁለተኛው the purpose of the veil፣ ኢየሱስ ክርስቶስ የመጋረጃውን purpose ኡን ዓላማው ምን እንደሆነ እናያለን። ሌላው the veil torn by Jesus ወይም በክርስቶስ የተቀደደውን እናይና እንጨርሳለን። Okay፣ የመጋረጃው አሰራር ንድፉን እናያለን። ከቁጥር 31 ጀምራለሁ። መጋረጃውም ከሰማያዊ፣ ከሐምራዊ፣ ከቀይ ግምጃ ከተፈተለም ከጥሩ በፍታ አድርገህ ብልህ ሰራተኛ እንደሚሰራ ኪሩብ በእርሱ ላይ ይሁን ይላል። Color ኡ ጋር እንመጣለን። ለምንድን ነው እነዚህ ሶስት color ኦችን የመረጠው እግዚአብሔር? በዚህ ተራራ ላይ ባሳየሁህ ምሳሌ ስራ። ምክንያቱም እግዚአብሔር throne room ኡ ወይም ደግሞ በሰማይ ያለውን ምሳሌ ነው እዚህም እየሰራ ያለው። ሙሴ አደለም ኢንጂነሩ፣ ወይም ደግሞ እሱ አደለም። ይሄንን ዲዛይኑ የመጣው ከላይ ነው፣ ከሰማይ ነው። በዚህ instruction መሰረት ስራ ነው ያለው። ስለዚህ ኢንጂነሩ ማን ነው? እግዚአብሔር። Color መራጭ ማን ነው? እግዚአብሔር። ስለዚህ እንግዲህ የመጀመሪያው የተመረጠው blue ነው። ለመጋረጃው blue ነው ይላል አይደል እንዴ? የመጋረጃው ከሰማያዊ ይላል። ለምን ሰማያዊ ሆነ? ሰማይ ሰማያዊ ነው። አያችሁ፣ የኢየሱስ ክርስቶስን divinity ከላይ የመጣ መሆኑን የሚያሳይ፣ መለኮት መሆኑን የሚያሳይ፣ ዮሐንስ ወንጌልን ሲሰብክልን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እሱ አምላክ እንደሆነ በደንብ አድርጎ በወንጌል የተረከልን ዮሐንስ ነው። ሁለተኛው ከሐምራዊው ከቀይ ግምጃ ይላል። ይሄ ቀይ ግምጃ የሚለው የደም ቀለም ያለው፣ ይሄ የኢየሱስ ክርስቶስ በመስቀል ላይ መሞቱን ደሙን ማፍሰሱን የሚያሳይ። ሶስተኛው purple ነው፣ ሐምራዊ። ሐምራዊ color ማለት የነገስታት color ነው። አንዳንድ ፊልሞች አይታችሁ እንደሆነ ነገስታቶች ሐምራዊ የሆነ ልብስ ነው የሚለብሱት። ሐምራዊ እንዴት ነው የሚሰራው? ሁለት ትርጉም አለው። አንደኛ ኢየሱስ ክርስቶስ king እንደሆነ፣ የነገስታት ንጉስ እንደሆነ ነው። ሁለተኛው ሐምራዊ ሙሉ ሰማያዊና ሙሉ ቀይ ተደባልቆ ነው color ኡ የሚሰራው። የኢየሱስ ክርስቶስ ቀዩ ሰው መሆኑን incarnation ኑን ሲያሳይ፣ ሰማያዊው divinity ው ነው። ኢየሱስ ሰውም ነው አምላክም ነው የሚለውን ጥምረቱን የሚያሳይ። ስለዚህ በዚህ instruction መሰረት ይህ መጋረጃ ስራልኝ የኢየሱስ ክርስቶስን ስጋ ነው ብለናል። መጋረጃው የኢየሱስ ክርስቶስ ስጋ ነው። ስለዚህ color ኡ ሲሰራ እንግዲህ በነዚህ color ምርጫ በራሱ በእግዚአብሔር ነው። ስለዚህ ይሄንን ነው የምናየው። በመጋረጃ ውስጥ እንግዲህ ያሉትን color እንደዚህ ከተረጎምን white linen የሚባለው በፍታሃ የሚለው ነጭ ነው፣ የሚያምር ነው። እንደገና ደግሞ ከተልባ እግር የሚሰራ ነው። ይሄ የሚያሳየው ጌታ ኢየሱስ ክርስቶስ ኃጢአት አያውቅም፣ ንጹሕ መሆኑን ንጣቱን ነው የሚያሳየው፣ እንከን የሌለው። ሌላው ደግሞ ሰው መሆኑን ነው የሚያሳየው። ሰው መሆኑን ነው የሚያሳየው። ከተልባ እግር ስራልኝ የሚለው ኃጢአትን አያውቅም። አንደኛ ጴጥሮስ 2:22 ላይ እርሱ ኃጢአትን አላደረገም ተንኮልም በአፉ አልተገኘበትም ይላል። ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። እሱ ኃጢአት አያውቅም። የኢየሱስ ክርስቶስ ስጋ ቢለብስም እንደኔና እንደናንተ ኃጢአት የሚያውቅ ስጋ አይደለም። እኛ ስንጸነስም በአመፃ በአመፃ ተጸንሼ በኃጢአት ተወለድኩ ነው አደለ ዳዊት የሚለው። ስናድግም በኃጢአት፣ ስናረጅም በኃጢአት፣ ስንኖርም በኃጢአት ነው። ኢየሱስ ግን ይሄን አያውቅም። Neat ነው። መስቀል ላይም ሆኖ ንጹህ ነው። የእኛን ኃጢአት ተሸከመ እንጂ እሱ ኃጢአትን አያውቀውም። Experienced አላደረገውም። በቃ ያ ቢሆን ኖሮ መጋረጃው አይቀደድም። በኋላ እመጣበታለሁ። ምክንያቱም እግዚአብሔር satisfy የሆነው perfect የሆነ የመስዋዕት በግ ቅድም እንደተባለው ስለቀረበለት። ሌላው ከተፈተለ ይላል። እስቲ ከተፈተለ በሉ። እዚህ ጋር ምን ይላል? ጥሩ ጥልፍ ስራ እንደሆነ እና ስራልኝ ሲለው ኢየሱስ ክርስቶስን unique ነት የሚገልጥ ነው። ንድፍን ነው እዚህ ጋር የሚያሳየው፣ መፈተሉን እና ንድፍ እንደ ጥሩ ብልሃተኛ የሚለው unique መሆኑን፣ የተለየ ሰው እንደሆነ የሚያሳይ ነው። Unique ያደረገው ኢየሱስ ክርስቶስን ዮሐንስ ሲገልጥልን ምን ይላል? ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ያ divinity ውን ነው የሚያሳየው፣ መለኮት እንደሆነ ነው። ከዛ ላይ በኋላ ደግሞ ምን ይላል? ዮሐንስ 1:14 ላይ ቃልም ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ ይላል። ማንም ሰው በምድር ላይ ሰው ከሆነ ሰው ነው። ኢየሱስ ግን ሰው አምላክም ነው። ይሄ unique ያደርገዋል። አምላክ እኮ ነው። ጸጋና እውነት ተሞልቶ በእኛ አደረ ይላል። ስጋ ውስጥ ገባ ማለት ነው፣ ያውም የባሪያ። ስለዚህ ይሄ የሚያሳየው የኢየሱስ ክርስቶስ ልዩ መሆኑን ነው። በወርቅ በተለበጡ ከግራር እንጨትም በተሰሩ በአራት ምሰሶዎች ይላል። ብዙ የመጽሐፍ ቅዱስ አዋቂዎች ምን ይላሉ? አራቱ ምሰሶዎች አራቱ ወንጌላት ናቸው። የክርስቶስ ኢየሱስን መሰቀልና የክርስቶስን መሞት በደንብ አድርጎ የሰበኩልን ይላሉ። እና ነገር ግን መጋረጃው መሰቀሉ ኢየሱስ ክርስቶስ መንጠልጠሉን፣ ስለኛ ኃጢአት መሰቀሉን የሚያሳይ ነው። መጋረጃው ታቦቱ ያለበት ጋር፣ እዛ ጋር መግቢያው ጋር ነው የተሰቀለው። ያ ማለት ምንድን ነው? ኢየሱስ ክርስቶስ በመስቀል ላይ መሞቱን ነው። ልክ ኢየሱስ መስቀል ላይ ሲሞት ነው አደለ መጋረጃው ወዲያው የተተረተረው። እሱ ጋር እመጣበታለሁ። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል። ዘዳግም 21:23 ላይ ታውቁታላችሁ። ገላትያ 3:13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆነ፣ ከሕግ እርግማን ዋጀን ይላል። መጋረጃው ዝም ብሎ አይደለም፣ ተንጠልጥሏል። የቱ ጋር? ከኋላው ከጀርባው ታቦት ነው ያለው። ያ ማለት የሰማያዊው throne room ምሳሌ ነው። ማንም እዛች ቦታ አይገባም ወገኖች፣ ማንም አይገባም። ሊቀ ካህኑ እግሩ ታስሮ ነው የሚገባው። ቢሞትም እንኳን ሄዶ የሚጎትተው ሰው የለም፣ እሱም ይቀሰፋል። ስለዚህ ተስቦ ነው። በህይወት እንቅስቃሴ ካለ አለ ይሄ ሰው አልሞተም ይባላል። አያችሁ። ስለዚህ መጋረጃ ውስጥ ደግሞ atonement የሚባል በዓመት አንዴ ደም ተረጭቶ ነው መጋረጃው ላይ የሚገባው፣ ዝም ብሎ አይገባም። ስለዚህ በዚህ በመጋረጃው በኩል ኢየሱስ ክርስቶስ መሰቀሉን የሚያሳይ ነው። ሌላው አንድ መንገድ ብቻ ነው ወደ throne room ለመግባት፣ ወደ ቅዱሰ ቅዱሳን ለመግባት። ከዚህ መጋረጃ በቀር እግዚአብሔር ያዘጋጀው way የለም። ማንም እግዚአብሔር ጋር ልድረስ ቢል ቢመጣ the only way ይሄ መጋረጃ። የእግዚአብሔር ሕልውና existence ኡ ለሰዎች በደንብ እውቅና ያለው፣ እስራኤሎች አሕዛቦችም ከሩቅ አገርም ቢመጡ ሩቅም ቢቀመጡ፣ በኋላ ስለ court እመጣለሁ። እዚህ መጋረጃ ጋር ነው እግዚአብሔር ሰዎችን ሊያገኝ በመካከላችሁ አድራለሁ ያለው። ግን እችን መጋረጃ አንድ ሰው ያውም ሊቀ ካህኑ ነው የሚገባው፣ በዓመት አንድ ጊዜ ነው። እዚህ ጋር ነው way ው፣ ሌላ መንገድ የለውም። እግዚአብሔር the only door እሱ ነው። ከኢየሱስ በቀር ወደ አብ መድረስ አይቻልም። ከኢየሱስ በቀር በር የለም ከእግዚአብሔር ጋር ለመገናኘት። ስለዚህ ይሄ throne room ማለት ይሄ መጋረጃው ያለበት የሚያሳየን እንግዲህ የዚህ የመጋረጃው ሚስጥር ምንድን ነው? መንገዱ። ለዚህ ነው የዕብራውያን ጸሐፊ ምን አለ? ዕብራውያን 10:19 እንዲህ ይላል፣ እንግዲህ ወንድሞች ሆይ በመረቀልን በአዲስ እና በሕያው መንገድ ወደ ቅዱሰ ቅዱሳን በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለ። በክርስቶስ ኢየሱስ ስጋ ካልሆነ በቀር ወደ ውስጥ መግባት አይቻልም። ድሮ ያውም ሊቀ ካህኑ በዓመት አንድ ጊዜ በዚህ መጋረጃ ነው ወደ ቅዱሰ ቅዱሳን የሚገባው። አሁን ደግሞ ወደ እግዚአብሔር ልቅረብ የሚል ከሆነ አንድ ሰው በመረቀልን በአዲስና በሕያው መንገድ በቅድስት በክርስቶስ ኢየሱስ ደም በመጋረጃው ማለትም በስጋው በኩል ይላል። አያችሁ፣ የኢየሱስ ክርስቶስ ስጋ መጋረጃ ነው። መጋረጃው አንድ ነው። በሩ እኔ ነኝ አለ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል ይላል ዮሐንስ 10:9 ላይ። የመጋረጃው ስፋት ምንድን ነው የሚያሳየን? ምንድን ነው መንፈሳዊ significant ኡ ብለን ብንመለከት ማንንም ቢመጣ ስፋቱ የሚያሳየው ለሁሉም መግቢያ እንደሆነ ነው። ሁሉንም ወደፊት ያው የክርስቶስ ኢየሱስ ስጋ መቼም ስታዩት physically አንድ እንደ ማናችንም ሰው ነው አይደል? የዓለም ሰው ሁሉ ግን በስጋው በሱ በቀር ካልሆነ፣ በሱ ደም ካልሆነ በቀር ወደ እግዚአብሔር አብ መድረስ አይችልም። የመጋረጃው ስፋት እዚህ የሚያሳየን ለሁሉም በቂ ነው፣ ሁሉን የሚያስገባ እንደሆነ ነው የሚያሳየው። እዛ ላይ ግን ምን ይላል? ብልሃተኛ የሰራው ኪሩብ፣ በእንግሊዝኛ cherubims ይባላል። የኪሩብ ጥልፍ ተጠልፎ ተቀምጧል። ለምን ታውቃላችሁ? የሰው ልጅ ከኤደን ገነት ሲባረር፣ እግዚአብሔር አዳምን ሲያባርረው እንደ ሰይጣን ሰጥኖ እንዳይቀር ሰው ኃጢአት ወድቋል፣ ተመልሶ የሕይወት ዛፍ እንዳይበላና ለዘላለም ኃጢአተኛ ሆኖ እንዳይቀር እግዚአብሔር እዛ ጋር ኪሩብ እና ሱራፌልን ያስቀመጠ። ከኤደን ገነት ተባረረ። ሰይፍ የያዘ ኪሩብ። ኪሩቦች ሁልጊዜ የእግዚአብሔር presence ወደፊት እንማረዋለን። በተለይ ራእይ ምዕራፍ 4 እና ራእይ ምዕራፍ 5 እነዚህ cherubims የሚባሉት ልዩ ፍጡር የሚባሉት እናየዋለን ወደፊት። እነዚህ ሁልጊዜ የእግዚአብሔር presence ጋር የሚገኙ ናቸው። ስለዚህ ከገነት ሲባረር የአዳም እዛ ቦታ የተቀመጡት ኪሩብ ናቸው። እዚህ ጋር ደግሞ መጋረጃው ላይ ስራልኝ አለ። እግዚአብሔር እኮ ዓላማ አለው፣ ዝም ብሎ አይደለም። ማንም ሰው መግባት አይችልም ነው። ይሄ curtain ማንም ኃጢአተኛ ወደዚች ቦታ ድርሽ እንዳይል ነው። ሊቀ ካህኑ እሱም በ atonement ጊዜ በዓመት አንድ ጊዜ መስዋዕት ለራሱም ለሕዝቡም ይዞ ነው የሚገባው። ኪሩብ እዛ ጋር መቀመጡ ራሱ ማንም ኃጢአተኛ መግባት እንደሌለበት የሚያሳይ ነው። Okay፣ ወደ purpose ኡ ልምጣ። Purpose ኡ እንግዲህ መጋረጃው ምንድን ነው ዓላማው? መከልከል። እስቲ መከልከል በሉ። ኃጢአተኛ ሰው እዛ ድርሽ አይል። እኔ አሁን የምነግራችሁ ሄሮድስ በሰራው ቤተ መቅደስ ነው። ሄሮድስ የሰራው ቤተ መቅደስ court room የሚባል አለ። Court ታውቃላችሁ? የመጀመሪያ court room ማን መሰላችሁ ያሉት? አህዛቦች። አህዛቦች ማለት ከውጭ የሚመጡት እንግዶች ሲመጡ እንደ ኢትዮጵያዊ ጀንደረባ የሚጸልዩበት ማለት ነው። እሱ ጋር ኢየሱስ ሲመጣ የበግ ተራ አድርገውት ነበር። የዋኖስ ተራ አድርገውት ነበር። ኢየሱስ ክርስቶስ ጅራፍ አንስቶ የገለበጠው ቤቴ ጸሎት ቤት ነው ያለው አህዛቦች የሚጸልዩበት ቦታ ሩቅ ቦታ ሄደን መስዋዕት ከምንገዛ እዛ ጋር እንግዛ ብለው አህዛቦች ጸሎት ቦታ ላይ ነው። ከዛ ቀጥሎ ያለው court የሴቶች ነው። ከዛ ቀጥሎ ያለው court የአይሁድ ወንዶች ነው። ከዛ ቀጥሎ ያለው ሌዋውያኖች ብቻ የሚገኙበት መሰዊያው ያለበት እና መታጠቢያ ያለበት ነው። ከዛ ቀጥሎ ያለው holy ቦታ ነው። Holy የሚባለው አሮንና ልጆቹ ብቻ የሚገኙበት። እዛ ውስጥ ምንድን ነው ያለው? ሶስት ነገር ነው ያለው። አንደኛ ዕጣን ነው፣ ሌላው መቅረዝ ነው፣ ሌላው ህብስቱ ዳቦ ነው ያለው ጠረጴዛው። ሌላው ግን ይሄ አሁን መጋረጃው አለ። ከመጋረጃው ግን ቀጥሎ ያለው እሱ ቅዱሰ ቅዱሳን the most holy place የተባለው እሱ ቦታ ላይ እሱ ጋር ነው እያወራን ያለ ነው። እሱ ጋር ስላለው መጋረጃ ነው እየተነጋገርን ያለ ነው። ስለዚህ እዚህ ውስጡ the most holy place ምንድን ነው ያለው ብትሉ የስርየት መክደኛ አለ። ታቦቱ ከግራር እንጨት ተሰርቷል። የስርየት መክደኛው ላይ ሁለት እንደዚህ ክንፍ ያላቸው መልአኮች በወርቅ የተሰሩ አሉ። እሱን ብትከፍቱት ምንድን ነው ውስጡ ያለው ብትሉ አንደኛው የአሮን በትር፣ ሌላው ጽላት ነው፣ ሌላው መና ነው ያለው። ሌላ ነገር የለም። ግን እግዚአብሔር መገኛው እዛ ነው።
ስለዚህ በዓመት አንድ ጊዜ ሊቀ ካህኑ እዛች ለመግባት ይሄ ከሐምራዊ፣ ይሄ ከቀይ፣ ይሄ ከሰማያዊ የተሰራውን መጋረጃ ደም sprinkle ማድረግ አለበት፣ መርጨት። ስለዚህ ክልክል ነው እዛ መግባት። ደም በመጋረጃው ላይ ሁልጊዜ ነው የሚረጨው። ስንት እኮ እንስሳት አልቋል። ይሄ መጋረጃ የወፈረ አይመስላችሁም? ደም በተረጨ ቁጥር በአመት በአመት። እግዚአብሔር ለምንድን ነው ኢየሱስ ክርስቶስ ሲሞት መጋረጃው ተቀደደ? ግን በሌላው ጊዜ ግን መጋረጃ የሚቀድ መስዋዕት የለም፣ ደም የሚያስረጭ እንጂ። አያችሁ፣ ይሄ የሚያሳየው ምንድን ነው? Still እግዚአብሔር በመስዋዕት satisfy አልሆነም። መጋረጃ የሚቀድ መስዋዕት የለም፣ መጋረጃ ላይ ደም የሚረጭ እንጂ። ብዙ ከብት አልቋል፣ ብዙ ዓመታትም አልፏል። የሚገርማችሁ ግን የኢየሱስ ክርስቶስ መስቀል ላይ መሞት ብቻ ነው ሸርክቶ የጣለው። ማንም ሰው ወደዚች ቅዱሰ ቅዱሳን መድረስ አይችልም። የተዘጋ በር ነው፣ በቃ የተዘጋ፣ ግን እግዚአብሔር መገኘት ያለበት purpose ኡ ይሄ ነው። እንግዲህ በክርስቶስ መቀደዱ ጋር እንመጣለን። ዋናው point እዛ ጋር ነው። ማቴዎስ 27 ከ50 እስከ 51 እንዲህ ይላል። ኢየሱስ ሁለተኛ በታላቅ ድምፅ ጮኸ ይላል፣ ነፍሱንም ተወ። እነሆ የቤተ መቅደሱ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶቹም ተሰነጠቁ። ከዛ ቀጥሎ የሞቱ ሁሉ ተነሱ። መጋረጃው የተቀደደው ኢየሱስ ክርስቶስ በቀራንዮ መስቀል ላይ ልክ አካሉ ሲሞት ኢየሱስ ክርስቶስ ይሄ ራሱ ስጋው ምንድን ነው ብለናል? መጋረጃ ነው። ከውስጥ ግን ማን ነው ያለው? መለኮት ነው ያለው። ልክ ስጋው ሲሞት፣ ደም ሲፈስ፣ እግዚአብሔር satisfy ሲሆን፣ እስካሁን ድረስ ቅድም እንደተባለው የብዙ እንስሶች ስጋን ሊያነጣ ይችላል፣ ግን ሕሊናን አያነጣም። የሚገርመው ከሞተ ስራ ሕሊናን የሚያነጻ የክርስቶስ ደም ብቻ ነው። ልክ እግዚአብሔር አሁን satisfy ሆንኳል፣ መጋረጃውን ለሁለት ቀደደው።
አሜን። አሜን።
እንግዲህ ተመልከቱ፣ court room ኡ ጋር እንምጣ። Court room ኡ ጋር ምን አለ? እዛ ጋር ርቆ ያለ የኢትዮጵያው ጀንደረባ አለ። የት ነበረ? በግተራ አደለ እንዴ? በግተራ ነበረ እኮ። እዛ የአሕዛብ አደባባዩ ጋር ከብት የሚሸጥበት ጋር ግን የጸሎት ቦታ ነው። እሱ ሰተት ብሎ እዛ ውስጥ ገባ።
አሜን። ሃሌሉያ።
እሱ ብቻ መሰላችሁ? አይሁዶች ሲጸልዩ ምን ይላሉ? አሕዛብ ስላላደረግከኝ አመሰግናለሁ። ሌላው ደግሞ ሴት ስላላደረግከኝ አመሰግናለሁ። ሴቶች እኮ አይቆጠሩም በአይሁዶች ዘንድ። 2.5 ሚሊዮን ሕዝብ ከግብፅ ወጥቶ 600,000 ሕዝብ ነው የወጣው ነው የሚሉት ሲሰብኩ ነው። አይቆጠሩማ። ሴቶቹ ደግሞ ከአሕዛብ ጎን ናቸው። ሴቶቹ ደግሞ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ እስኩቴ የለም፣ ሰተት ብሎ ገባ። ቀጥሎ ደግሞ ያለው የአይሁድ ወንድ ነው። No፣ እኔ ሌዊ ብቻ ነው የመረጥኩ ታቦቱ እንዲሸከም፣ ማንም እንዳትሸከሙ ያለው እግዚአብሔር። አሁን ግን የአይሁድ ወገን በሙሉ የትኛውም 12ቱም tribe የዮሴፍም የቢንያምም ዞር በል ካህን የለም። አሁን ሰተት ብሎ ገባ። ምንም ካህን የለም። እኔም ካህን ሆናለሁ በአዲስ ኪዳን። ርቀውም ያሉት ቀርበውም ያሉት ሁሉም ምንድን ነው የተሰበከላቸው?
ሃሌሉያ ሃሌሉያ።
ሰላም ተሰበከላቸው። ሰተት ብለው ገቡ።
አሜን።
ያንን መጋረጃ የቀደደ የክርስቶስ ደም ብቻ ነው። አሁን satisfy ሆኛለሁ። ስለዚህ ማንም በመረቀለት ጋር ብቻ ግን ከደሙ ውጪ ማንም ሰው መግባት አይችልም። ማንም ያ የክርስቶስ ደም ሳያነጻው መግባት አይችልም። አሁንም ቢሆን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው። በክርስቶስ ኢየሱስ ደም ልንረጭ ተጠርተናል። በደሙ ከታጠብን ማንም ሰተት ብሎ ይገባል። ድሮ ግን ድንክዬ እንዳይመጣ ነበር የተባለው። ለምጻም እንዳይመጣ ነው የተባለው።
ጉንድሽ እንዳይመጣ ነው የተባለው። ሴት ልጅ ደግሞ ምንድነው በመርገሟ ወራት እድርሽ እንዳትል ነው የተባለው። አሁን ግን ከነ መርገሟ ሰተት ብላ ኢየሱስ እርግሟን መስቀል ላይ ወሰደው። ወገኖቼ፣ ኢየሱስ ክርስቶስ የሰራው እሱ ብቻ መሰላችሁ? አሁን ምን አለ? ሰው ከእግዚአብሔር ጋር ለመገናኘት ቤተ መቅደስ የድንጋይ የሰው እጅ የሰራው አያስፈልግም አለ። ኢየሩሳሌም መሄድ አያስፈልግም። የትም ብትሆኑ አገኛችኋለሁ አለ እግዚአብሔር። አሁን መለኮት ነኝ፣ ደሜ ፈሷል፣ ስጋዬ ሁሉ ተቆርሶላችኋል። በዛ ካመናችሁ እኔ ኢየሱስ መለኮት ነኝ፣ የትም ሁለትም ሶስትም ሆናችሁ በምትሰበሰቡበት እገኛለሁ። ስለዚህ በየትም ቦታ ታገኙኛላችሁ። ኢየሩሳሌም መሄድ ማምለክ አያስፈልግም። ከእንግዲህ ወዲያ ሌላ ሊቀ ካህን አያስፈልጋችሁም። እኔው ሊቀ ካህናችሁ ነው። አሮንን ተዉት፣ ኤሊን እንቅልፋሙን ተዉት፣ ከወንበር ላይ ወደቀው እኔ በቃችኋለሁ አለ ኢየሱስ። አሜን። መስዋዕት አያስፈልግም። ቅድም እኮ ተብሏል። ግማሹ ድሃ መሆኑ የሚታወቀው መስዋዕት ይዞ ሲሄድ ነው። ሀብታሙም የሚታወቀው በለበሰው ነው። አሁን የሚታወቀው ወይም በሚነዳው መኪና ነው። በዛ ጊዜ ግን በመስዋዕቱ ነው። ጫጩት ይዞ የሚሄድና በግና ወይፈን ይዞ የሚሄደው ይለያል። አያችሁ፣ ይኸው እሳቸው ሀብታም ናቸው፣ ይዘውት የመጡት መስዋዕት ይባላል። ዋኖስ ይዘው ኢየሱስ ራሱ እንኳን ድሃ ስለነበረ ይዟት የሄደው አያችሁ፣ ቤተ መቅደስ show ማሳያ ነበር። ነገር ግን የሚገርማችሁ አልፈልግም አለ። ከእንግዲህ ወዲያ ለአንዴ ለመጨረሻም ጊዜ መስዋዕት የሆነው የእግዚአብሔር በግ ኢየሱስ አያስፈልግም። ከእንግዲህ ወዲያ አለ court room የለም አለ። እዛ የሴት የወንድ የአይሁዳዊ የሌዊ አይደለም፣ ቅዱሰ ቅዱሳን የሚባል አያስፈልግም አለ እግዚአብሔር። ይህ ብቻ አይደለም፣ court room አያስፈልግም አለ። Court room አያስፈልግም ማለት እኮ ተደባለቅ ነው። ሁላችንም ተቀላቀልን። እሳቸው የ royal family ናቸው። የለም፣ መናጢው ደሃም የኔ ቢጤ ከዛ ከመንገድ ላይ ተጠርቶ ግባ። መልአክ የሚያየው እንደሆነ የክርስቶስን ደም እንጂ ያንተ ማንነት background የተማረ ነው፣ ምሁር ነው፣ የዚህ ዘር ነው፣ የዚህ ወገን ነው። ዞር በል፣ እኔ የበጉ ደም ብቻ ያለበትን ግባ፣ እለፍ። መቅሰፍት ወደ ቤት አይገባም። ክፉ ነገር ወደ አንተ አይቀርብም። ምክንያቱም የክርስቶስ ኢየሱስ ደም ከበጉ ደም ከምስክርነታቸው ቃል የተነሳ ድል ነሱ ነው። ያ ብቻ ነው? ያ ብቻ አይደለም። ሌዋውያን ክህነት ለኛ ብቻ ነው፣ የኛ ቤተሰብ ብቻ ነው ይላል። No፣ አሁን ሁሉም ካህን ነው አለ። ዛሬ ነው እንጂ እኮ የተቀባ አገልጋይ ያሉ ሰዎች ራሳቸውን የሚለዩ፣ እኩል ነን ሁላችንም። ሁላችንም ካህናቶች ነው። ሊቀ ካህኑ ኢየሱስ ክርስቶስ ነው። ስለዚህ ሌላው የመቅደስ ዕቃዎች አያስፈልጉኝም። ብልጣሶርን እኮ የወገቡን ጅማት እኮ ጠጣህበት ብሎ እግዚአብሔር ፈቶ የጣለው። አሁን ግን ኒኬሉ አያስፈልግም፣ መታጠቢያ አያስፈልግም። መቅደስ ውስጥ እኮ ብዙ ቃል መቅረዙ አያስፈልግም፣ ሁሉም አያስፈልገኝም አለ። አያችሁ፣ ሰዎች እኮ ብሉይን ሲሰብኩ ነው እንጂ እኮ ወደ መጋረጃው የሚገቡት። አሁን እኮ እግዚአብሔር ኮተት አያስፈልገውም። ኢየሱስ ታንኳ ላይ ሆኖ ነው ስንቱን ወደ መንግስተ ሰማያት የከተተው። ተራራ ላይ ሆኖ ነው ብዙዎቹን መንግስተ ሰማያት እኮ የከተተው። እነሱ መቅደሱን ከነ ኮተቱ ይዘው አዲስ ኪዳን ውስጥ ግቡ ሲባሉ እምቢ ብለው ሲታገሉ፣ በዓላት አያስፈልገኝም። እኛ ወደን እናክብር እንጂ በአይሁዶች እኮ ወንዶች በተለይ በበዓል የ Tabernacle festival አለ፣ የ Passover አለ፣ እንደገና ደግሞ የፔንቴኮስታል አለ። በእነዚህ በዓላቶች ሁሉ ወንዶች በዓመት 3 ጊዜ መቅደስ መምጣት አለባቸው። አሁን ግን በዓልም አያስፈልገኝም። አይገርማችሁም?
ጌታ ያስቀረው ነገር ብዙ ነው። ሁለተኛ ቆሮንቶስ 3 ከ13 እስከ 14 የዚያንም ይሻር የነበረውን ሽሮታል ማለት ነው። ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለም። ነገር ግን አሳባቸው ደነዘዘ። ብሉይ ኪዳን ሲሰበክ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል ይላል። በክርስቶስ ብቻ የተሻረ ነው ይላል። ስለዚህ በክርስቶስ ብቻ ያ ሁሉ ተሽሯል። ይሄን ለአይሁድ ብትሰብኩ አንገታችሁን ነው የሚቆርጡት። እኛ ሁላችን ይላል ቁጥር 18 ላይ በመጋረጃው በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆነው ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ወገኖቼ መጋረጃው ተቀዷል። ኢየሱስ ቀዶታል። የእንኳን አይደለም ያ መጋረጃ፣ የሰውነቱ መጋረጃ ተቀዷል። እኛን ለማስገባት ወደ ቅዱሰ ቅዱሳን ሊያስገባ የጨርቁን ብቻ አይደለም የአካሉንም መጋረጃ ነው የቀደደው። መለኮት ከሆነው ኢየሱስ ጋር ሊያገናኘን፣ መለኮት ከሆነው መንፈስ ቅዱስ ጋር ሊያገናኘን፣ መለኮት ከሆነው ከአብ ጋር ሊያገናኘን። እግዚአብሔር እኮ ሚስጥር የሆነውን ነገር ነው እኮ የገለጠልን። የዕብራውያን ጸሐፊ ምን ይላል? 10:19 ላይ እንግዲህ ወንድሞች ሆይ በመረቀልን በአዲስ ሕይወት በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለ፣ ድፍረት አለ። በእግዚአብሔር ቤት ላይ ለሆነ ታላቅ ካህን ስላለ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ወገኖቼ እንቅረብ። መጋረጃው ተቀዶ ዛሬ ሰዎች ብዙ መጋረጃ ሰርተዋል። ብዙ መጋረጃ። አይሁዶች still በመጋረጃ ውስጥ ነው ያሉት። ጌታ ግን ቀዶታል። ወገኖች እንቅረብ። ድሮ ተራራው ጋር አይቀረብም፣ ቅዱሰ ቅዱሳን አይቀረብም። አሁን ግን በክርስቶስ ኢየሱስ ደም መቅረብ ተሰጥቶናል። ወገኖቼ ምንም ነገር እግዚአብሔር ከኛ አይፈልግም። በቅን ልብ እንቅረብ ይላል። ቅኖች እንሁን። አንዳንድ ጊዜ ግን አንዳንድ ሰዎች ጌታን ያገለገሉ እየመሰላቸው መጋረጃ የሚሰፉ አሉ። ወገኖች ካላወቅንበት እንተው። ኢየሱስ የቀደደው መስፋት ጥሩ አይደለም። እንዴ ከአብና ከወልድ ጋር ተገናኝተን እንደገና መስፋት እዛ ውስጥ መግባት የለብንም። አንዳንዴ የኛ የሰዎች ልምምድ መጋረጃ ነው። አንዳንዴ እኔነታችን መጋረጃ ነው። ዛሬ እኮ ብዙ ሰዎች ጌታን እንዳያዩ የከለከሉ ተቀባን የሚሉ አገልጋዮች መጋረጃ ሆነውባቸው፣ እኛ እኮ ብንሞት ጌታን ሰዎች ያያሉ። አንዳንዴ character ኣችን መጋረጃ ይሆናል። ልምምዳችን መጋረጃ ይሆናል። ኢየሱስ ቀዶ ሳለ ወገኖች ምንም እኮ አያስፈልግም። Just በቅን ልብ እንቅረብ ነው። በጌታ ፊት humble ሆነን እውቀታችን ካላመጣን፣ ጥበባችን ካላመጣን፣ ዘራችን ካላመጣን፣ ምናችንም ካላመጣን ታዲያ ሌላ መጋረጃ መስፋት ምን አስፈለገ? Simple ሆኖ እኮ መቅረብ ነው ጌታ ጋር። የልጁ ኢየሱስ ክርስቶስ ደም ነው እኮ ያቀረበን፣ ርቅ የነበርነውንም ቀርበን የነበርነውንም። ስለዚህ ወገኖቼ የዕብራውያን ጸሐፊ እንግዲህ ወንድሞች ሆይ በመረቀልን በአዲስ በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ ለሆነ ታላቅ ካህን ስላለ ከክፉ ሕሊና ለመንጻት ልባችንን ተረጭተን በክርስቶስ ደም ሰውነታችንን በጥሩ ውሃ ታጥበን በእግዚአብሔር ቃል በተረዳንበት እምነት በቅን ልብ እንቅረብ።